ወንድ ልጅ ቀድሞ ምንሽን ያያል? ወንዶች ሴት ልጅ ላይ ትኩረት ሰጥተው ስለሚመለከቷቸውና ልብ ስለሚሏቸው ነገሮች ምንነት አሳስቦሽ ያውቃል? በጣም ጥሩ። ወንዶችን መረዳት የምታስቢውን ያህል ከባድ አይደለም። ወንድ ልጅ ከጆሮ ይልቅ አይኑን አብልጦ ያምናል። በቅድሚያ ግን ቻናላችንን subscribe በማድረግ ቤተሰብ ሁኚ እንላለን። በዛሬው ቪዲዮ ወንዶች ሴቶች ላይ ትኩረት ሰጥተው ስለሚመለከቷቸው ነገሮች አጠር አድርገን እንመለከታለን። ቁጥር 1፣ ፈገግታ። ውብ ፈገግታ ወንዶች ሴቶች ላይ ቀድመው ከሚያዩዋቸው ነገሮች አንደኛ ደረጃ ላይ ይቀመጣል። ፈገግ የምትል ሴት ተጫዋችና ለመቀራረብ የማትከብድ እንደሆነች ይታመናል። በፈገግታዋ ቀናነቷንና ደስተኝነቷን ወንዶች ይመለከታሉ። ከሳቂታ ሴት ጋር ንግግር መጀመር ለወንዶች በጣም ቀላል ነው። በእርግጥ የሰው ልጅ ሁሉ ከተጫዋችና ፈገግተኛ ሰው ጋር መሆን ይፈልጋል። ወንዶች ደግሞ መልካም ፈገግታ ካላት ሴት ጋር ሲሆኑ በራስ መተማመናቸውና ወንዳ ወንድነታቸው የበለጠ ከፍ ያለ ይመስላቸዋል። ከዚህ በተጨማሪ ፈገግታ ከአንዱ ወደ ሌላው በቀላሉ መዛመት የሚችል ስሜት ነው። ወንድ ልጅ ሲተዋወቅሽ ቀድሞ የሚያየው ወይንም ማየት የሚፈልገው ውብ ፈገግታሽ ነው። አንቺም ታዲያ በምትወጂውና በምትፈልጊው ልጅ ዙሪያ ስትሆኚ ሁሌም ፈገግ በይ። እንደዚህ ስታደርጊ አንድ ቀን በፍቅርሽ ወድቆ ታገኘዋለሽ። ፈገግታሽ ግን artificial ወይንም የውሸት አለመሆኑን እርግጠኛ ሁኚ። በትክክል ፈገግ የሚያሰኝ ነገር ሲኖር ብቻ ፈገግ በይ። እውነተኛ ፈገግታ ፊት ላይ ያስታውቃል፣ እንዳትሸወጂ። ቁጥር 2፣ አይን። ሌላኛው ወንዶች ቀድመው ከሚመለከቷቸው ነገሮች አንዱ አይንሽ ነው። አይን የሰውነት መብራት፣ የነፍስ መስኮት ናት ይባላል። አይንሽ ስላንቺ የምትደብቀው አንድም ነገር የላትም። አንድ ሰው እየዋሸሽ ይሁን አይሁን አይን አይኑን ብቻ አይተሽ መረዳት በጣም ቀላል ነው። ከዚህ በተጨማሪ አይን ወንዶችን ለመሳብ ከማግኔት የገዘፈ ጉልበት አለው። 70% የሚሆኑት ወንዶች ሴቶች ላይ ቀድመው የሚያዩት አይናቸውን ሲሆን ከዛ በኋላ ወደ ሌሎች ነገሮች እንደሚሄዱ ጥናቶች ያሳያሉ። ወንዶች ቀድመው ጡት፣ ዳሌ ወይንም ሌላ ነገር የሚመለከቱ ከመሰለሽ ተሳስተሽ ነው። ሴት ልጅም ከዳሌና ጡት ይልቅ ስለ አይኖቿ ውበት ቢነገራት ትመርጣለች። በትክክል ልጁን ያንቺ ማድረግ ከፈለግሽ በውብ አይኖችሽ ላፍታ ተመልከቺው። አይን አካባቢ የሚደረጉ የውበት መጠበቂያዎች መብዛታቸውም ከዚህ እውነታ በመነሳት እንደሆነ እወቂ። ቁጥር 3፣ ጸጉር። በእርግጥ ወንዶች የሴት ልጅ ጸጉርን ትኩረት ሰጥተው ይመለከታሉ። እነዛ ለብዙ ሰዓታት ካክስ ውስጥ ያሳለፍሻቸው ጊዜያቶች በከንቱ አልባከኑ። ለጸጉርሽ የምትጠቀሚያቸው style ኦች፣ ቅባቶችና የምታደርጊያቸው እንክብካቤዎች ሁሉ በአዳም ዘሮች ዘንድ ትልቅ ቦታ አላቸው። ጤነኛና ወጣት የሚያስመስሉሽን የጸጉር style ኦች ተከተይ። እጅግ ብዙ ወንዶች የጸጉር style ዋ ከሚያምር ሴት ጋር አብረው መታየት ይፈልጋሉ። ረጅምና ለስላሳ ጸጉር ያላት ሴት ብቻ በወንዶች ፊት ሞገስ የምታገኝ ከመሰለሽ ግን ተሳስተሻል። ከፊትሽ አቀማመጥ ጋር የሚሄድ ምንም አይነት style ያለው ጸጉር ቢኖርሽ ወንዶች በቀላሉ ይማረኩብሻል። ቁጥር 4፣ ክብደት። የሰውነት ክብደትሽ ወንዶች አይን ውስጥ ቀድመው ከሚገቡ ነገሮች መሃል ይጠቀሳል። የሰውነት ክብደትሽ ወንዶች አይን ውስጥ ቀድመው ከሚገቡ ነገሮች መሃል ይጠቀሳል። ወንዶች ዳሌዋ ሰፋ ያለ፣ መቀመጫው የሚያምር አይነት ሴት እንደሚወዱ ሰምተሽ ሊሆን ይችላል። እውነታው ግን ምንም አይነት የሰውነት ቅርጽና መጠን ቢኖርሽ አይን ውስጥ ትገቢያለሽ። ወንዶች የዚህ አይነት እይታ የሚያዩሽ ቆንጆ ነሽ አይደለሽም የሚለውን ለመወሰን አይደለም፣ ከእይታቸው ውጭ ያለመሆንሽንና የሰውነት ቅርጽና ክብደትሽን ልብ ማለታቸውን ለማሳየት ብቻ ነው። ስለዚህም diet ላይ ነኝ በሚል ምክንያት ጾም ማደርሽን ማቆም አለብሽ። ምክንያቱም አንቺ የምታስቢውን ያህል ወንድ ልጅ ቀጠን ባለች ሴት አይማረክም። ጤናሽን የማያውክ የሰውነት መጠንና ቅርጽ ይኖርሽ እንጂ ፈላጊሽ በሽ ነው። ቁጥር 5፣ ጡት። ምናልባት ወንድ ልጅ አይኑ ቀድሞ ከሚያርፍባቸው ቦታዎች አንዱ ጡትሽ ሊሆን እንደሚችል ገምተሻል። በእርግጥ ከፈገግታሽና ከአይንሽ የበለጠ ትኩረት የሚያደርግበት ቦታ ደረትሽ ባይሆንም ጡቶችሽን አየት ሳያደርግ ማለፍ ግን አይችልም። ይሄ ማለት ግን ተገላልጠሽና ክብርሽን ዝቅ በሚያደርግ መልኩ ለብሰሽ አደባባይ ውጪ ማለት እንዳልሆነ ግን እወቂ። ቁጥር 6፣ እግር። ይሄ አዲስ ነገር ነው ብዬ አላስብም። ወንዶች የሚያምር እግር ያላትን ሴት አብዝተው ይወዳሉ። ሲተዋወቁሽ ወይንም አብረውሽ ሲሆኑ አሳቻ ጊዜ የጠበቀው እግርሽን ያያሉ። አጠር ያሉ ልብሶችን ስትለብሽ ወይንም ሽፍን ያልሆኑ ጫማዎችን ስትጫሚ በአንድም ይሁን በሌላ አጋጣሚ እግርሽ ላይ የተወረወረ አይን እንዳለ ልብ በይ። አንቺም ታዲያ በተቻለሽ መጠን ለእግርሽ የሚገባውን እንክብካቤ አድርጊለት። እግርሽ ለስለስ ያለ፣ አመድ ያልለበሰ ወይንም ያልሻከረ የቆዳ ሁኔታ እንዳለውም እርግጠኛ ሁኚ። ቁጥር 7፣ አለባበስ። ወንዶች አለባበስሽም በደንብ ያያሉ።
አብዛኞቹ ወንዶች ሰውነቷ ከተገላለጠ አለባበስ ይልቅ ስርዓት ያለው አለባበስ በለበሰች ሴት አብልጠው እንደሚማረኩ ጥናቶች ያሳያሉ። ወንዶች የሆነ ምስጢራዊ ነገር ያላት ሴት ትመቻቸዋለች። እንዲሁም የሆነ የተደበቀ ነገር ለማግኘት መጣር ያስደስታቸዋል። አለባበስሽ፣ የምትቀቢው ሽቶ፣ የምታደርጊው ጫማና የምትጠቀሚያቸው ሜካፖች ስላንቺ ብዙ እንደሚናገሩ ልብ በይ። ስላንቺ ብዙ እንደሚናገሩ ልብ በይ። አለባበስሽ በራስ መተማመንሽን በግልጽ ያሳያል፣ ባህሪሽንም በብዙ መልኩ ይገልጻል። ቁጥር 8፣ ጠረን። የሰውነት ጠረን ወንዶች ቀድመው ልብ ከሚሏቸው ነገሮች ውስጥ አንዱ ነው። መጥፎ የሰውነት ጠረን ከደረሳቸው ደግመው ወደ አንቺ አይመለከቱም። ይሄ ማለት ግን ሁልጊዜ በሽቶ ታጥነሽ ውጪ ማለት አይደለም። የግል ንጽህናሽን መጠበቅ በቂ ነው። ወንዶች ከሽቶሽ ይልቅ ንጹህ የሰውነት ጠረንሽ አብዝቶ ይስባቸዋል። ቁጥር 9፣ ተፈጥሯዊ ነገሮችሽ። ወንዶች የትኞቹ የሰውነት ክፍሎችሽ በ artificial የተተኩ እንደሆነ በጥንቃቄ ለማየት ይሞክራሉ። ቅንድብ፣ ጥፍር፣ ፀጉር የመሳሰሉት የሰውነት ክፍሎችሽ ተፈጥሯዊ ናቸው ወይንስ ሰው ሰራሽ የሚለውን በጥልቀት ይመረምራሉ። የእነዚህ አካላቶችሽ ወጪ በኋላ ጭንቅላቱን እንዳይበጠብጠው ይጠነቀቃል። የምትወጂውና ለቁም ነገር የምታስቢው ወንድ በዙሪያሽ ሲሆን በተቻለሽ መጠን ተፈጥሯዊ ውበትሽን ይዘሽ መገኘት መቻል ይኖርብሻል። አሻንጉሊት ሳትመስዪ በቀላሉ ውበትሽን ማሳየት እንደምትችይ እወቂ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።